ሰላም ውድ አማራውያን እና የአማራ ወዳጆች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ጀግናው ሻለቃ ሰለሞን ዘባህር ዳር ለአማራ ሕዝብ ሲል በትናንትናው ዕለት ተሰውቷል።
የገዛቸው ግን 15 20 ሰዎች መሳሪያ ይዘው ልታያቸው ትችላል። እስክንድር ነጋ በየትኛው አቋሙ ነው? በየትኛው የትግል መስመር ነው? በየትኛው ጀግንነት፣ በየትኛው የስነ ልቦናው ነው የአማራ ህዝብ መሪ የሚሆነው?
ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረጉ። ከተማዋን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም።
አሳልፈ ለጠላት ኦሮሞ ትሰጣለህ ወይ ወንድምህን? እንዴት ትንሽ አይቆጭህም? ትንሽ አያምህም?
ሀብታሙ ጽንፈኛ፣ ጽንፈኛ፣ ዘረኛ። እኔ በጣም ይገርመኛል። ሀብታሙ አዲስ አበባ መጥቶ ከአዲስ አበባ ልጆች ጋር አንዳንዴ ይቀላቀላሉ እላለሁ። እያንዳንዱን የአዲስ አበባ ልጆች ባንክ ዘርፈዋል ብሎ ያሳሰረው እኮ እሱ ነው በ97 ምርጫ።
2006 የታተመ የሀብታሙ አያሌው መጽሐፍ ሀገርና ፖለቲካ በሚል የተጻፈ መጽሐፍ ላይ 99% የሚያወራው ስለ ኦሮሞና ስለ ገዳ ስርዓት ነው የሚያወራው። ይሄ መጽሐፍ የተጻፈው በ2006 ነው። በዚህ ሰዓት አብይ አልነበረም። አብይ የ6 ዓመት ታሪክ ነው ያለው። እንግዲህ በኢትዮጵያ አቆጣጠር እንኳን ይሄ መጽሐፍ 10 ዓመት ሆኖታል።
በጎፋ ዞን አንዲት እናት 13 ቤተሰቦቿን በሞት አጥታ የተገኘውን አስክሬን እዚህ ቦታ ላይ ቀብራ ያልተገኙ ልጆቿን ፍለጋ መሬቱ ወደ ተናደበት ቦታ ሄዳ አፈር ውስጥ ልጆቿን ፍለጋ ቀጥላለች።
እንዴ ሄደ እዛ ጋ ሄደ። አንተ ደነዝ ደንቆሮ፣ ስድስት ሰው ለማዳን ብላለህ። 600 ሰው ገብቶ የሞተው እኔ ጋር መጠህ ታወራለህ። እኔ ጋር መጠህ ልታወራ ስድስት ሰው ለማዳን 600 ሰው እንዴት ይሞታል? ደንቆሮ፣ 5 ሳንቲ አልሰጥም እኔ።
አብነት የሚባለው ወጥቶ ጩሆ ጠይቋል አላለም?
አልጠየቀም። ዛሬ ጭቃውን ተቀብቶ ፎቶ ሲነሳ ቪዲዮ ሲቀርጽ የሚውል ሌባ፣ ውድ ኢትዮጵያውያኖች ገንዘብ አዋጡ። ለምን አባትክ ነው የምንረዳው?
እዚህ ጋር ቆይ፣ መማር የምትባል አህያ ሰሞኑን በዚህ ምክንያት ገንዘብ ልትሰበስብ ልትመጣ ነው። እቻ አህያ ልኳን መነገር አለባት። እኔ ያው እኔ አማራ ነኝ አይመለከተኝም። እቻ አህያ መረገጥ አለባት።
ጥሩ አደጋ ቅመሱት እንጂ እንደ አማራማ በጥይት ማን ይመታቸዋል? ከመጣው ከሄደው ጋር ተለጥፋችሁ፣ በተለይ ጉራጌዎች እናንተ ሌቦች። የደቡብ ህዝባችን በጣም እናዝናለን ስለተደረገው ነገር፣ ግን ሞት እንዴት እንደሆነ መቅመስ አለባችሁ። ቅመስ፣ አስረግጬ ነው የምነግርህ። ምን አባትክም አታመጣ። ቅመሰው። ሞት እንዴት እንደሆነ የደቡብ ህዝብ ሊያውቀው ይገባል።
እንዲህ ለማውራት ድድብና ብቻ በቂው ነው። ለሞቱት ወገኖቻችን ፈጣሪ ነፍሳቸውን ይማርልን።
የደቡብ ህዝብን የሞቱትን ኢትዮጵያዊ ስለሆኑ አገዘች። መማር የአማራ ጠላት ናት። አማራ አማራን አይወድም። አባቴ በአናት ተተከል የቲክቶክ ኮልኮሌ ዝምባ ቆሾ ቆምቦሬ እከክ አንድ ቆመ ደፍረ የምታየኝ የለህም። ወራዶች ናቸው። አማራን አዋረዳችሁ። አማራን ይኸው እርስ በራስ እየተባላችሁ ዜሮ ገባችሁ። ውሪ ዋን አማራ ከነ ፓስፖርቱ ትግራይ መሆኑ እንትና ታያል። ከአማራ በላይ እንደሱ ተቆርቋሪ የሌለ።
ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያኖች እንዴት ናችሁ? አለው እኔ እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። እንግዲህ በመግቢያው ላይ አለፍ አለፍ አድርጌ እንዳሳየኋችሁ በጣም በርከት ያሉ ነገሮችን ይዤላችሁ መጥቻለሁ። በጣም ብዙ ነገር ነው፣ ሰሞኑን በጣም ብዙ ነገር ነው የተፈጠረው። እነኛን ነገሮች ምን እንደሚመስሉ እያየን ሀሳብ መስጠት ያለብን ላይ ሀሳባችንን እንሰጣለን። እስኪ ወደ ቪዲዮቹ እንሂድና ቪዲዮቹ ምን እንደሚመስሉ እንመልከት። ወደ ቪዲዮ እንሂድ።
ሰላም ውድ አማራውያን እና የአማራ ወዳጆች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ጀግናው ሻለቃ ሰለሞን ዘባህር ዳር ለአማራ ሕዝብ ሲል በትናንትናው ዕለት ተሰውቷል። የተሰዋበት ምክንያት ኮሎኔል ጌታሁንን እጅ ለማሰጠት በተደረገ ግብግብ የመከላከያ ሰራዊት ይህንን ባንዳ ለማዳን ሲል ከፍተኛ የሆነ ኃይል ልኮ ስለነበረ የአማራ ፋኖ በጎጃም ከባህር ዳር ያለ ሰራዊትን ይዞ እጅ ለማሰጠት ወደ አቸፈር ዘምቶ ነበረ። ወንድማችን ሰለሞን ትናንትና live ላይ በተወሰነ ደረጃ ባህር ዳር አካባቢ ያሉ የአማራ ፋኖ በጎጃም በግማሽ እዛ አካባቢ እንደዘመቱ ተናግሬ ነበረ። በመሪነት በዛ አካባቢ የተገኘው ሻለቃ ሰለሞን በመንግስት ኃይል ይሄንን ባንዳ ለማዳን በተደረገ ግብግብ ተሰውቷል። ጀግና ይሞታል። ሻለቃ ውባንተ ብዙ ጀግኖችን አጥተናል። ጀነራል አሳምነው ጽጌ መሰሎች ቁጥራቸው እልፍ ነው። ይሄ ነው ማለት አልችልም እና ሞት ያለ ነው። ጀግና ድሮም ሊሞት ነው ሜዳ ላይ የሚወጣው። የሚያሳዝነው ጀርመን ሀገር መጥቶ አንድ አመት ሳይቆይ መቀመጥ አቅቶት ቤትዬ ሂጄ ልሞት ግድ የለም እኔ እዚህ ይሄንን ትግል በዚህ ልክ እያየሁኝ እዚህ መኖር አልችልም፣ እህት አለም ሸኘኝ እያለ እንዳይሄድ ብዙ ታግዬ ነበረ። በመጨረሻም ግን እኔ ምንም እንደማልጠቅመው ሲያውቅ ወደ ሌሎች ሂዶ የቻለውን ነገር ሁሉ አድርጎ ወደ መሬት ተመልሶ ለአማራ ሕዝብ በዚህ ልክ ተሰውቷል። ያው ጀግና ጀግና ነው። ታሪክህ በወርቅ ቀለም ይጻፋል። በዚህ ዘመን ላደረክልን ሁሉ፣ ስለኛ ለሆነ ሁሉ፣ ስለኛ ለሰራ ሁሉ ከልብ አመሰግናለሁ። የኔ ታናሽ ወንድም በጣም ነው የማከብርህ ሶልዬ። ይቺ ድምፅህን ከላክልኝ 3 ቀን ሳይሞላ በመሰዋትህ ፍጹም ታምሜያለሁ።
ቤቲ እህት አለም እንዴት ነሽ? ሰላም ነው ወይ? ደህና ነሽልኝ? እንዴት ነሽ? ቤተሰብ ባልሽ ልጅ ደህና ናቸው ወይ? ሁሉ ሰላም? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ኔትወርክ ስለሆነ አልደወልኩልሽ። ደህና ነኝ እህት።
ደህና ነኝ ብትለኝ ዛሬ ደስ ይለኝ ነበረ። የሆነ ሆኖ ስለ እኔ ዋጋ ከፍለሃልና የእኔ ጀግና ወንድም በጣም ነው የማመሰግነው። በታላቁ የአማራ ሕዝብ ስም ለከፈልከው ሁሉ ዋጋ በጣም እናመሰግናለን። ቤተሰብህን፣ ልጅህን፣ ባለቤትህን፣ ልጆችህን፣ ባለቤትህን መጽናናት ይስጥልኝ። እናመሰግናለን። አማራ ሕዝብ መጽናናትን ይስጣችሁ። ብዙ ሰዎች ንጹሐን መከላከያ በልክ
በጣም ነው የሚያሳዝነው። እውነት ለመናገር እንደዚህ ያለ ነገር መስማትና ማየት በጣም የተለመደ ነገር እየሆነ ነው እና ሰሞኑን በጣም በርከት ያሉ ነገሮችን ነው እየሰማሁ ያለሁት። ምን ተፈጥሮ ነው፣ ምንድን ነው እሱ የሚለውን ነገር ለማጣራት ሞክሬ ነበረ። በጣም የሚገርም የሚገርም ነገር ነው የተፈጠረው። እንግዲህ ሻለቃ ሰለሞን ዘባህር ዳር በመባል የሚታወቀው ስለሱ ነው አሁን ያየ ነው ማለት ነው። እና እንግዲህ የሻለቃ ሰለሞን ባህር ዳርን ነፍስ በአጸደ ገነት ያኑርልን፣ እንደዚሁም ለቤተሰቦቹ መጽናናትን ይስጥልን። በጣም የሚገርም ነው። በዚህ ዙሪያ የተወሰኑ ነገሮችን እናይና ከዛ ወደሚቀጥለው ቪዲዮ ይዣችሁ ሄዳለሁ። እስቲ እንቀጥል።
ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረጉ። ከተማዋን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም። ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነፃነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገለዋል፣ ንብረት ዘርፈዋል፣ still ብዙ ነገር አድርገዋል። በዚህ ዓላማውን ስተዋል ማለት ነው። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። እንደ ንግድ ወይም እንደ ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። እነዚያ ነገሮች አቅጣጫው እንዲስት አድርጎታል። ትግሉ ጉትቻ የበዛበት ነው። Interest የራሳቸውን interest ለማሟላት የአማራውን ደም still የኢትዮጵያን ማለት ይቻላል ኢትዮጵያ ላይ ያለውን ብጥብጥ እንደ ስትራቴጂ የሚጠቀሙ ብዙ አሉ። የውጭውም ከውጭውም ጭምር ማለት ነው። በጣም ብዙ ነገሮችን እንታዘባለን። ማለት ለምሳሌ አሁን ለ60 ለ70 ዓመት ከዛም ላይ ያልተሳካላቸው ሰዎች ይህን እንደ advantage እየተጠቀሙበት ነው ያሉት። ማለት በደም ላይ ንግድ ማለት ነው። ይሄ መቆም አለበት።
በቃ በነገራችን ላይ እንደ ገንዘብም እንደ NGO ም የተጠቀሙበት አካላት አሉ። ውጭ ሀገርም ቁጭ ብለው እየሰበሰቡ እንደ NGO ም የሚጠቀሙበት አካላት ይኖራሉ። ይሄ መቆም አለበት። ልዩነቶች በዚህኛው በእስክንድር ቡድንና አሁን በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። የተለያየ interest ነው፣ የተለያየ ፍላጎት ነው ያለው። ተጨራርሰን አናልቅም። መጨረሻም ላይ እኮ እንገናኛለን። ብዙ ኪሳራ ተከፍሎ አንድ ህዝቦች ነን። ዕጣ ፈንታ አስተሳስሮናል። የትም አንሄድም። መሪም ደግሞ ያስፈልገናል። ይሄ ያለ ነገር ነው። ሂደቶች ይቀየራሉ። በተለያየ መንገድ ይቀየራል። የማይቀየር ነገር የለም። ስለዚህ ነገሮችን በሰከነ መንገድ ማየት ያስፈልጋል። ከትልቅ መጥፎ ትንሽ መጥፎ ይሻላል። ወደ ባሰ መጥፎ እንዳንገባ ነገሮች መስተካከል አለባቸው ነው የምለው እኔ። የኔ ምክር ይሄ ነው።
አሳልፈህ ለጠላት ኦሮሞ ትሰጣለህ ወይ ወንድምህን? እንዴት ትንሽ አይቆጭህም? ትንሽ አያምህም? ሳውዲ አረቢያ ላይ ምን እያደረገ ነበር ኦሮሞ? ሳውዲ አረቢያ ድረስ ተከትሎ ወንድምን እየገደለ አልነበር? እየገረፈ አልነበር? አንተ አማራ እያለ በስምህ እየጠራ ሳውዲ አረቢያ በበረሃ 120 ዲግሪ፣ 130 ዲግሪ፣ 140 ዲግሪ በዛ ሙቀት በዛ ሙቀት አንተ በዛ ሙቀት የሰው ልጅ መከራ በሚያይበት በዛ ሙቀት ላይ ጥላቻውን ተሸክሞ ሄዶ አማራ እያለ አላጠቃህም እንዴ? መልሰህ ለዚህ ኦሮሞ፣ ለጠላት ኦሮሞ ወንድምን አሳልፈህ ትሰጣለህ እንዴ? ሐሞት የለህም እንዴ? ሐሞት የለህም ወይ? መቆጨት አለብህ እኮ። አዋራጅ አትሁን። አማራነትን ተላበስ። እንደ ዝናር ታጠቀው አማራነትህን፣ ጀግንነትህን፣ ሀያልነትህን፣ ጎበዝነትህን።
የገዛቸው ግን 15 20 ሰዎች መሳሪያ ይዘው ልታያቸው ትችላል። እስክንድር ነጋ በየትኛው አቋሙ ነው? በየትኛው የትግል መስመር ነው? በየትኛው ጀግንነት፣ በየትኛው የስነ ልቦናው ነው የአማራ ህዝብ መሪ የሚሆነው? ይሄ ሸለመጥማጥ መነሻ አማራ መድረሻ ኢትዮጵያ ብሎ ነው የመጣ። ለምን የሚስቱ ወገኖች ጋር ሄዶ መድረሻ ትግሬ መድረሻ ኢትዮጵያ ብሎ አልመጣም? ኦሮሞች ያሰማሩት ጋር ሄዶ መነሻ ኦሮሚያ መድረሻ ኢትዮጵያ ለምን አላለም? ይሄው እንደ ሻይ ቤት ፎጣ ማንም እየመጣ የሚጠርግበት አማራ ጋር ስለሚያላግጥ ነው። እስክንድር ነጋ ስብሰባ ይጠራል፣ ሰውን ያለዝበዋል፣ ጸጥ ያደርገዋል የአዲስ አበባን ወጣት። ከዚያስ አዳራሹን ተከለከልን ብሎ ይበትነዋል። ባልደራስን አስቡ፣ መስርሶት ጠፍቷል። በየትኛው አገር ነው ለአንዲት ከተማ የፖለቲካ ፓርቲ የሚመሰረተው? ለመላው ኢትዮጵያ እንጂ። ይሄ ሰውዬ እኮ የአብይ አህመድን የኦሮሞች ስልጣን legitimate ለማድረግ እስር ቤት እኮ ታሰረ ተብሎ ምርጫ እኮ የተወዳደረ። በየትኛው መስፈርት ነው አንድ ሰው ወንጀለኛ ተብሎ ታስሮ ምርጫ የሚወዳደር? በየትኛው ነው? ልክ አብኖች እንዳደረጉት። አብኖች መጀመሪያ አማራን ሸጡት። በቀጥታ አብይ አህመድን ስልጣኑን አስቀጠሉ እነ ገዱ ጋር። ከዚያ በኋላ የፋኖ መሪ ሆኖ መጡ። አሁን እኮ አብኖች ናቸው የፋኖ መሪ። አሁን ደግሞ ፋኖን አፈር ደም ያበሉ።
ሀብታሙ ጽንፈኛ፣ ጽንፈኛ፣ ዘረኛ። እኔ በጣም ይገርመኛል። ሀብታሙ አዲስ አበባን መጥቶ ከአዲስ አበባ ልጆች ጋር አንዳንዴ ይቀላቀላሉ እላለሁ። እያንዳንዱን የአዲስ አበባ ልጆች ባንክ ዘርፈዋል ብሎ ያሳሰረው እኮ እሱ ነው በ97 ምርጫ እያንዳንዱ። ዛሬ ግን ልክ የአዲስ አበባን ጉዳይ እንደሚቆረቆር፣ የአማራን ጉዳይ እንደሚቆረቆር ደሞዝ አድርገውታል። መቼም በእነዚህ በሚስኪን ኢትዮጵያዊ እዛ ጋር ይጮኻል።
2006 የታተመ የሀብታሙ አያሌው መጽሐፍ ሀገርና ፖለቲካ በሚል የተጻፈ መጽሐፍ ላይ 99% የሚያወራው ስለ ኦሮሞና ስለ ገዳ ስርዓት ነው የሚያወራው። ይሄ መጽሐፍ የተጻፈው በ2006 ነው። በዚህ ሰዓት አብይ አልነበረም። አብይ የ6 ዓመት ታሪክ ነው ያለው። እንግዲህ በኢትዮጵያ አቆጣጠር እንኳን ይሄ መጽሐፍ 10 ዓመት ሆኖታል። በአውሮፓ ካላችሁ በጣም ብዙ አስራ ምናምን ዓመት ሆኖታል። በዚህ ሰዓት ኦሮሞ ስልጣን ከያዘ በኋላ ነው ይሄንን ነገር እንኳ ያደረገ ብላችሁ ብትሉ እንደው ለስልጣን ለመጠቀም ሲል አደረገ ብለን በዚህ ልክ ስለ ኦሮሞና ስለ ገዳ መጽሐፍ የጻፈው ሀብታሙ አያሌው ከመጀመሪያ ጀምሮ የመጣው አመጣጡ ምክንያታዊ እንደሆነ የምናይበት ነው ይሄ መጽሐፍ ማለት ነው። So guys፣ የመጀመሪያው ነገር ለዩሪ መጽሐፉን ልኬለት ዩሪ መጽሐፉን በደንብ አንብቦ እያንዳንዷን ገጽ እያንዳንዷን ትንተና ይዞላችሁ እንዲመጣ አደርጋለሁ። የመጀመሪያው። በቀጣይ ግን የምለው ይሄ ሰውዬ ዛሬ ላይ የአማራን ትግል ቢበትን፣ ኢትዮጵያ ለምትባል ሀገር ነው የምንሰራ ብሎ የአማራን ብሔርተኝነት ቢጠላ፣ እኛን ቢያሳድድ፣ የራስ አንድ አማራ የራሳችን የሆነ የፖለቲካ ድርጅትም ሆነ የሆነ ፓርቲ መመስረት ስላቃተን በቲክታክ ልንመራ ችለናል ብሎ በዛ ልክ ወጦ ሲያንቋሽሸን የሚውለው፣ አንደኛ እኛ ልዩነት አለን። ምክንያቱም እኛ የአማራ ብሔርተኞች ነን። እሱ ኢትዮጵያዊ ነው። ምክንያቱም በዚህ ልክ መጽሐፍ ጽፎ ስለ አማራ አልጻፈም። በዚህ ልክ ለኦሮሞ እንደጻፈውና ለገዳ ስርዓት እንደጻፈው ሀብታሙ አያሌው ስለ አማራ አልጻፈም። ዛሬ በዚህ ልክ መጽሐፍ የጻፈለት ህዝብ እያለ ኢትዮጵያ በምትባል በግንቦት ሰባት በለመደው ሰማያዊ ፓርቲ ውስጥ ነው፣ ግንቦት ሰባት ውስጥ ነው፣ ወያኔ ውስጥ ሆኖ፣ እሱ ኢህአዴግ ነበረ፣ ሀብታሙ አያሌው ሰማያዊ ፓርቲ ነበረ፣ ግንቦት ሰባት ውስጥ የነበረ ሰው ነው። ከመጣ ከሄደው ጋር ተለጥፎ የታላቁን የአማራን ህዝብ መከራ ከሚያስረዝሙ ሰዎችና በደሙ ከሚቀልዱ ሰዎች አንዱና ትልቁ ሀብታሙ አያሌው ነው። እስከ ዛሬ አክብረነዋል። ኢትዮ 360 አማራን አነቃ ብለን ብዙ ነገር አድርገናል። የቻልነውን ሁሉ ሞክረናል። ዛሬ ግን ይባስ ብሎ ጎጃም ላይ በአደባባይ የሰደበውን ካፒቴን ማስረሻ ሰጤ እስክንድር ነጋ ጋር እንዲገናኝ አድርጎ በአማራ ፋኖ ስም የተሰበሰበ 2 ሚሊዮን ዶላር ይዘው ምድር ላይ ወርደው የነ አርበኛ ዘመነ ካሴ ትግል ወይም ደግሞ የጎጃም ፋኖ ትግል ብቻ ሳይሆን የሸዋ ትግል፣ የሸዋ ፋኖ ወንድማማቾች ፋኖ አሰግድንና መከታውን አገዳድለው እነሱ የሚፈልጉትን ይዘው የስልጣን ባለቤት ለመሆን ሸዋ ላይ እስከ ዛሬዋ ድረስ ችግር ተፈጥሮ ያለው በእስክንድር ነጋ ነው። ሀብታሙ አያሌውና እስክንድር ነጋ ናቸው ይሄንን የሚያደርጉት። አማራ ጠላትህን እንድታውቅ ነው። እኔ የትግሬ ፖለቲከኞች እናገራለሁ፣ የኦሮሞ ፖለቲከኛን እናገራለሁ፣ የሰፈሬን መንደሬ እናገራለሁ። በአማራ ስም የሚነግድ ጸረ አማራ የሆነ እንደነ ሀብታሙ እንደነ እስክንድር አይነት ግንባር ተብዬውም ሆነ የእነሱ ኮልኮሌ የማንም ዲቃላ እንደነ ማዕረግ የሚባል ሆነ ይሄ ሀብታሙ በሻ በኦሮሞነት የኮራለሁ የሚል ዲቃላ ታላቁን የአማራን ሕዝብ ሲያሳንስና ትግላችንን ሲቀለብስ ቁጭ ብለን አንመለከትም። የአማራ ልጆች ልትነቁ ይገባቸዋል።
እነግርሃለሁ፣ እሄድበታለሁ። አበበ በለው፣ አበበ በለው። ከሀብታሙ አያሌው ጋር ሆነ ጎንደርን ለሁለት ለሶስት የምትከፋፍል፣ ሸዋን የምትከፋፍል፣ ከእስክንድር ጋር ተጠግተህ አማራን የምትበቀል፣ አብይ አህመድ ተሸክሞ አዲስ አበባ ወስዶ ሂልተን አሳርፎ ብአዴን የሬዲዮ ጣቢያ ትከፍት ዘንድ ስቱዲዮ ሰጥቶ አብይን የሚቃወሙላ ትክክል አይደለም ስትል የከረምክ ሰውዬ ዛሬ መጥተህ ሌላ ነገር እናገራለሁ ብትል አይሆንም። ወደ እስክስታ ተመለስ ወይ አርፈህ አማራ ሁን። ያለበለዚያ መረጫጨት ከተጀመረ ችግር የለውም። ቸው ይህን ነው በኢሚግሬሽን። ስለዚህ የጎንደር ዋነኛው ችግሩ ከውጭ ያሉት ናቸው። ተጣድፈው ነው የሰሩት። እነ ምስጋናው አንዳለም፣ አሁን አያሌው መንበር ጓ ብሎ ወጥቷል። ከምስጋና አንዳለም ጋር የሚለያይ ነበር። ነገር ግን አሁን ምስጋና አንዳለም ተነካ ብሎ ጎጤ ከጎጡ ጓ ብሎ ወጥቷል። አያሌው መንበር ለእኔ በጣም ወዳጄ ነው። እግዚአብሔር በሚያውቀው በጣም ወዳጄ፣ አክብሮ የሚናገረኝ፣ አክብሮ ዘመዴ ይህን ነገር እንዴት ታየዋለህ የሚለኝ፣ በሰኔ 15ቱም በጣም ከኔ ጋር የተነጋገረ በብዙ ነገር የቆሰለ ነው አያሌው መንበር። ምስጋናው አንዱዓለምን ለምን ተናገርክ ነው። እነ ምስጋናው አንዱዓለም ግን የቸኮሉበት ምክንያት አለ። የቸኮሉበት ምክንያት አለ። ፕሮፌሰር ጌታ አስራደን ወደፊት ለማምጣት፣ ከዛ ዘመንንና እስክንድርን አጣልቶ ዘመን እስክንድርና ከተበላሉ በኋላ እነሱም በ2 ወር ውስጥ በቃ ሰው አልተቀበላችሁም ብሎ እንደውም የተማረ ይምጣ በማለት የጎንደር ዩኒቨርሲቲውን ጌታ አስራደን ወደፊት ለማምጣት፣ ከዛ ጓደኛቸውን ወደፊት ካመጡ በኋላ የአማራ ፋኖ እዛ አገኘ። ፍሬውን ከሻዕቢያ አንዳርጋቸው ጽጌ ይሰጣል ተተኳሹን። እነዚህ እዚህ ያሉ ሱፋቸውን አጥበው ከረባታቸውን አጥበው አዘጋጅተው ወደ ኢትዮጵያ ሊመጡ ይሄ ነበር የተፈረገው። ለዚህ ነው ባዬን ሳያስገቡ ኮሎኔል ታደሰን ያስገቡትና እንትን ያሉት እንትናም ጭረውታል። ስለዚህ ጎንደሮች እጠይቃቸዋለሁ ከሀብታሙ አያሌውና ከእስክንድር ነጋና ከነዚህ የደም ነጋዴዎችና ከሻለቃ ውባንተ፣ ከሜጀር ጀነራል ተብሏል፣ በአዋጅ ነው ያሉት። ውባንተ ማን ነው የሚበልጥባችሁ? እስቲ ውባንተን ስሙት፣ እስቲ ቃሉ ይፍረድባችሁ። ይሄን የሰማችሁ ሰዎች
ሰሞኑን በጣም እንግዲህ ይሄ ጉዳይ በጣም በከፍተኛ ሁኔታ በ social media ላይ እየተንቀሳቀሰ ይገኛል እና በጣም በጣም ነው የሚገርመው። እውነት ለመናገር የሚያወራውን ማመን እንዳለብህን ራሱ ግራ እስከሚያጋባ ድረስ ማለት ነው። እንግዲህ እነ ሀብታሙ አያሌው እና እነ አበበ በለው እዚህ ጉዳይ ዋና ተጠያቂ የሆኑ ነው የምመለከተው ነገር በጣም በሚገርም ሁኔታ ማለት ነው። እንግዲህ በጣም በከፍተኛ ሁኔታ የአማራን ትግል በ social media አካባቢ በደንብ አድርገው እያራመዱ ናቸው ተብለው የሚደመጡና ሰዎች እነሱን የሚሰሟቸው ሰዎች በጣም በርካቶች ናቸው። ግን እንግዲህ እንደሰማችሁት በጣም ብዙ ነገር ነው በእነሱ መካከል ያለ ነገር። ሁሉንም ነገር ማምጣት በጣም ከባድ ነው የሚሆነው እና ይሄንን እንደዚህ ካየን በጣም ያስገረመኝ ሰሞኑን አንድ እንግዲህ ሁላችሁም እንደምታውቁት ሰሞኑን በጎፋ የመሬት መንሸራተት አደጋ ተፈጥሮ በጣም በርካታ ሰዎች ሕይወታቸውን አጥተዋል እና እነዚህ ሰዎች ሕይወታቸውን በማጣታቸው በጣም በርካታ ሰዎች በዛ በጉዳት ለደረሰባቸው ሰዎች ወይም ደግሞ ጉዳት በደረሰበት አካባቢ ላይ በመሄድ ድጋፍ አድርገዋል እና አንዳንድ በጣም ሰምቻቸው በፊት የሰው ልጅ በተፈጥሮ አደጋ በሞቱ ሰዎች ላይ እንደዚህ ያለ ነገር ያደርጋል፣ ለምንስ እንደዛ ማለት አስፈለገ? ከነሱ በጣም ያስደነቀኝን ነገር ላሰማችሁ።
እንዴ ሄደ እዛ ጋ ሄደ። አንተ ደነዝ ደንቆሮ፣ ስድስት ሰው ለማዳን ብላለህ እንዴ 600 ሰው ገብቶ የሞተው? እኔ ጋር መጠህ ታወራለህ? እኔ ጋር መጠህ ልታወራ ስድስት ሰው ለማዳን 600 ሰው እንዴት ይሞታል? ደንቆሮ፣ 5 ሳንቲ አልሰጥም እኔ። ገና 600 አለም 6000 ትጠፋለህ። ምን አገባኝ እኔ። የማይረባ ደንቆሮ መሀይሞች፣ የማትለወጡ፣ ወደ ሰዋዊነት የማትመጡ ባለ እዛው እንትን በል ተበላ። ምን አገባኝ እኔ፣ ተበላ እዛው።
ተፈጥሮ አደጋ ቅመሱት እንጂ እንደ አማራማ በጥይት ማን ይመታቸዋል? ከመጣው ከሄደው ጋር ተለጥፋችሁ፣ በተለይ ጉራጌዎች እናንተ ሌቦች፣ የደቡብ ህዝባችን በጣም እናዝናለን ስለተደረገው ነገር፣ ግን ሞት እንዴት እንደሆነ መቅመስ አለባችሁ። ቅመስ፣ አስረግጬ ነው የምነግርህ። ምን አባትክም አታመጣ። ቅመሰው። ሞት እንዴት እንደሆነ የደቡብ ህዝብ ሊያውቀው ይገባል።
እንዲህ ለማውራት ድድብና ብቻ በቂው ነው። ለሞቱት ወገኖቻችን ፈጣሪ ነፍሳቸውን ይማርልን። እነዚህ ምስኪን የደቡብ ህዝቦች በስራ ነው የሚታወቁት። ጉራጌ ከመጣ ሰው ጋር የምታሽቃብጥ ብለሃል። ስራቸውን ነበር እየሰሩ ያሉት። የሀገራችን አለኝታ እነሱ ናቸው። ምን አደረጉ? በዘር ከፋፍሎ መሰዳደብ ነበረባቸው። ንግዳቸውን መተው አለባቸው። ሱቃቸውን ዘግቶ አንድ ክልል ላይ ብቻ መቀመጥ አለባቸው። መለመን አለባቸው። እንደዛ ነው ማለት የፈለግከው? ድሮም አሁንም ለወደፊቱም ጉራጌ በፍቅር ነው እየኖረ ያለው። የደቡብ ህዝብ በፍቅር ነው እየኖረ ያለው። ደቡብ ውስጥ በዘር ሲጨፋጨፉ እኔ አልሰማውም። ለወደፊቱም ደግሞ እንደማይሆን ተስፋ አደርጋለሁ። እንዳንተ አይነት አስተሳሰብ ያላቸው ሰዎች ናቸው ህዝቦቻችንን ኢንተርኔት መብራት የሌለበት ቦታ ላይ የሚኖሩ ምስኪን ህዝቦችን የሚያጨራርስ እንዳንተ አይነት መርዝ የሚረጩ እባቦች ናቸው። ስለዚህ የኢትዮጵያ ህዝብ ሰላም ነው የሚበጀን። እንደዚህ አይነት መርዙን ደግሞ ወደ ጎን ትተን በሰላም እንኖር። ለሞቱት በድጋሚ ፈጣሪ ነፍሳቸውን ይማርልን። አብዲ ነኝ። Thank you።
አብነት የሚባለው ወጥቶ ጩሆ ጠይቋል አላለም?
አልጠየቀም። ዛሬ ጭቃውን ተቀብቶ ፎቶ ሲነሳ ቪዲዮ ሲቀርጽ የሚውል ሌባ፣ ውድ ኢትዮጵያውያኖች ገንዘብ አዋጡ። ለምን አባት ነው የምንረዳው?
እዚህ ጋር ቆይ፣ መማር የምትባል አህያ ሰሞኑን በዚህ ምክንያት ገንዘብ ልትሰበስብ ልትመጣ ነው። እቻ አህያ ልኳን መነገር አለባት። እኔ አማራ ነኝ አይመለከተኝም። እቻ አህያ መረገጥ አለባት። ቀጥል።
የደቡብ ህዝብን የሞቱትን ኢትዮጵያዊ ስለሆኑ አገዘች። መማር የአማራ ጠላት ናት። አማራ አማራን አይወድም። አባቴ በአናት ተተከል። የቲክቶክ ኮልኮሌ ዝምባ ቆሾ ቆምቦሬ እከክ አንድ ቆመ ደፍረ የምታየኝ የለህም።
እንግዲህ እንደሰማችሁት ነው። እኔ ይህንን ነገር መናገር ለምን አስፈለገ ነው የምለው። ማለት እነዚህ ሰዎች እንግዲህ በተፈጥሮ አደጋ የሞቱ ሰዎች ናቸው። በጣም የሚያሳዝን ክስተት ነው። እኛን ኢትዮጵያውያኖችን አይደለም ሌሎች ዓለም ላይ ያሉ ሰዎችን ራሱ ያስደነገጠ ክስተት ነው እና መቼም በሀገራችን ደግሞ የሆነ ሰው አደጋ ሲደርስበት ቶሎ ፈጥኖ ያንን ሰው የመርዳት ባህል ስላለ ነው እንጂ መቼስ ኢዮዳብ እንዳለው ስድስት ሰው ሲሞት ስድስት ሰው ለማዳን ብሎ 600 ሰው እንዴት ይሞታል ያለው አስበውት አይደለም። ሁለተኛው አደጋ ይመጣል ብሎ ያሰበም አይኖርም አለ ብዬም አላስብም።
ምናልባት ቢታወቅ ኖሮ እንደዛ አይነት ነገር happen እንደሚያደርግ፣ ሁለተኛው መንሸራተት እንደሚፈጠር ቢያውቁ ኖሮ ያደረገው በተፈጥሮ ነው። በጣም የሚያሳዝን ነው። የሚገርመው በጣም የ2 የ3 ዓመት ህፃኖች እናት አባቶቻቸው በአደጋው ምክንያት ሞተው ህፃኖቹ ያላሳዳጊ ቀርተዋል። በጣም ብዙ ማለት ነው። እና ይሄ በጣም በጣም ትንሽ ወጣ አለብኝ፣ like ወጣ ያለ ነገር ነው። ምክንያቱም መርዳት የሚችል ሰው ይርዳ፣ መርዳት የሚፈልግ ሰው ይርዳ። አለመርዳት መብት ነው። ግን ሌሎች እንደዚህ የሚቀሩ ቃላቶችን መናገር ጥሩ አይደለም። እንደዛ አይነት ነገር መናገሩ ለማን ነው የሚጠቅመው? ለተናገረውም ሰው አይጠቅምም። እንደዛ ተብሎ ለተነገረበት ሰውም አይጠቅምም። ምክንያቱም ምንም የሚያመጣው ነገር የለም። ይሄንን ነገር በመናገሩ እንዴት እንደዚህ ተፈጠረ፣ እንዴት እንደዚህ ሆነ፣ እንደዚህ ብሎ ለሰው የሚከብድ አይነት ቃላትን መናገሩ ለማንም አይጠቅምም። ለተናገረውም ክብር አይሰጥም። ምንም የሚጎዳውም ነገር የለም። ግን ባይነገር መልካም ነው። አደጋ፣ የተፈጥሮ አደጋ በየቦታው happen እያደረገ ነው፣ በየቦታው ማለት ነው። በጣም ብዙ ጊዜ ኢትዮጵያ ውስጥ ባለፈውም በድርቅ የተመቱ አካባቢዎች ነበሩ። መላ ኢትዮጵያውያን ብቻ ሳይሆኑ ከሌላ አካባቢ even ኤርትራውያኖችም ጭምር በጣም ብዙ ገንዘብ፣ በጣም ብዙ ነገር ሲረዱ ነበረ። ኢትዮጵያን ባህል ደግሞ የሆነ ሰው አደጋ ሲደርስበት፣ ጎረቤት አደጋ ሲደርስበት ፈጥኖ ያንን ሰው ለመርዳት መሞከር ባህል ነው። ሁለተኛው አደጋ የመጣው እንግዲህ ያው ሰዎች እዛ ጋር ተሰብስበው የተፈጥሮ አደጋ ነው፣ በድንገት የተፈጠረ ነገር ነው። ሰዎች ህይወታቸውን አጥተዋል። ሰዎች ህይወታቸውን በማጣታቸው ግን ለቀሩ ሰዎች በሀዘናቸው ላይ ሌላ ነገር መጨመር በጣም ከባድ ነው ብዬ ነው የማስበው። ወደ መጨረሻዎቹ ቪዲዮዎች እንሂድና ከዛ የዛሬውን ቪዲዮ አጠቃልላለሁ።
I don't know how I can help. I
እችን ልጅ የምታውቋት ሰዎች
Doctor, if she's okay or not, or she's sick.
ሐኪም ቤት ያስፈልግሻለሽ ላግዝሽ ያለሽ ነው እሱ እኮ yeah.
She wanna see doctor?
Yeah. ስምሽን ምን ነው? እኔ ልነግረልሽ ለኢትዮጵያዎት ሁሉ ሰዎቹ ያገር አለው ልነግረልሽ። ምንድን ነው ስምሽን? አንቺ ታውቂያለሽ ስምሽን? ስንት አመትሽ ነው እዛ ሀገር? ስንት አመትሽ ነው እህቴ? እዛ ሀገር ስንት አመትሽ ነው? ስምሽን ብትነግረኝ ጥሩ ነበረ። እኔ ሰው እንትን አድርገልሽ ነበርኩ እዚህ ጋር። ምን ነው ስምሽን? ብዙ ኢትዮጵያዎች ልጆት አለው ማውቃችን ላግዝሽ እ?
እንግዲህ እችን ልጅ የምታውቁ ሰዎች ቤተሰቦቿን እንድታገኝ ብታረጓት፣ የምታውቋት ሰዎች በእርግጠኝነት ትኖራላችሁ። በቲክቶክ ላይ ፎቶ ቪዲዮዋ በጣም እየተዘዋወረ ነው ያለው። የምታውቋት ሰዎች የሚያውቋት ሰዎች ጋር ብታደርሱና እች ልጅ ብትረዳ መልካም ነው። መናገር አትችልም። ስሟን እንኳን መናገር አትችልም። በጣም ነው የምታሳዝነው። መርዳት በምችሉበት ነገር በሙሉ ብትረዷት መልካም ነው ብዬ አስባለሁ። ሌላው አንድ በጣም ያስገረመኝ ይሄ ቪዲዮ አለና ይሄ ቪዲዮ ስሙት በፈጣሪ።
ሞት እንደሆነ አይቀርም። አሰፋ የአስከሬን ሳጥን መሸጫ። የአስከሬን ሳጥኖቻችን ምን ነው በሞትኩ በሞትኩ ያሰኛሉ። አንድ እርምጃ ቀዳሚው አሰፋ የአስከሬን ሳጥን መሸጫ ዋይፋይ የተገጠመለትን ሳጥን ይዞ ሲመጣ እንኳን ደስ አላችሁ እያለ ነው። ታዲያ አዲስ ዓመትን አስመልክተን የዋጋ ቅናሽ በማድረጋችን የእድሉ ተጠቃሚ ይሁኑ። እርስዎ ሞቶትን አፋጥነው ይኸው በመሃል አዲስ አበባ ከተማ ላይ በጅማ፣ በደሴ፣ በሐዋሳ እንዲሁም በተለያዩ ክፍለ ሀገሮች ላይ ቅርንጫፎቻችን እየበዙ ነው። አሰፋ የአስክሬን ሳጥን መሸጫ። ታዲያ በእርሶ ቀብር ላይ ማስመሰል አይቻልም። ማን ቀበረኝ አልቀበረኝ፣ ማን አለቀሰ ማን አላለቀሰ ብለው እንዳይጨነቁ ከላይ ባሉት መረጃዎች በዋይፋዩ እዛው ከምድር በታች መረጃዎች ይደርሶታል። እንኳን ደስ አለዎት። አሰፋ የአስክሬን ሳጥን መሸጫ።
አሁን ይሄንን ማስታወቂያ እንደዚህ ብሎ መናገር ሰብአዊነት ነው? እውነት ለመናገር የሰው ልጅ ሞትህን አፋጥነህ ናና እሱ ከሞተ በኋላ እንዴት ነው ሳጥን እንዲገዛህ የምትፈልገው? አንተ በመጀመሪያ አንተን ነበረ በዚህ ሳጥን። ምን አይነት ማስታወቂያ ነው? ስንት ብር ቢከፈለው ነው እንደዚህ ያለ ማስታወቂያን ወጥቶ ለህብረተሰብ የሚሰራው? ጭራሽ ሞቶትን ያፋጥኑ። ሞቶትን በማፋጠን በዚህ ሬሳ ሳጥን ለመቀበር የሰው ልጅ ሞቱን እንዲያፋጥን ማስታወቂያ ይሰራል?
በጣም ነው የሚያሳዝነው። እኔ በጣም ነው ያዘንኩት እውነት ለመናገር በጣም። እንግዲህ እንደተመለከታችሁት ነው። በዚህ ቪዲዮ ውስጥ በጣም በርካታ ነገሮችን ታያላችሁ። ግን በጣም በርካታ ሰዎች በጣም ብዙ ነገር ሲያደርጉ ትሰማላችሁ፣ ታያላችሁ። እና በፋኖ ውስጥ የተፈጠረውም ችግር እንግዲህ በውጭ ያሉ በ social media ላይ የሚሰሩ ሰዎች ያመጡት ጣጣ ነው። በጣም የሚገርም ነው። በጣም የሚገርም። እኔ የእኛ ኢትዮጵያውያኖች ነገር በጣም ነው የሚያሳዝነው እውነት ለመናገር። የሰው ልጅ እንዴት በሰው ልጅ ሕይወት ይቀልዳል? የሰው ልጅ እንዴት በሰው ልጅ ሞት ይቀልዳል? እውነት ለመናገር እንደው ምን ያህል ሞት በእኛ በኢትዮጵያውያኖች ዘንድ እንደረከሰ፣ የሰው ልጅ ነፍስ በምን ያህል እንደረከሰ የምትመለከቱት እዚህ social media አካባቢ ነው። በተለይ ቲክቶክ አካባቢ የሚሰማ ጉድ እንደው መስማትና ማዳመጥ ራሱ ይዘገንናል። እውነቴን ነው የምላችሁ። በጣም ነው የሚያሳዝነው። እኔ የሰው ልጅ በአደጋ በሞተ ሰው ላይ እንደዚህ ያለ ንግግር ሲናገር በኢትዮጵያ ታሪክ አለ ብዬ አላስብም። አሁን ምንድን ነው እያስቀመጥን ያለ ነው ትልቁ ጥያቄ። ምንድን ነው እያስቀመጥን ያለ ነው? ምንድን ለማስቀመጥ ነው እንደዚህ ያሉ ንግግሮችን የምንናገረው? ለማንስ የሚጠቅም ንግግር ነው እየተናገርን ያለ ነው? እንዴት የሰው ልጅ እንደዚህ ያለ ነገር ይናገራል? እውነት ለመናገር በጣም ነው የሚያሳዝነው። በጣም ነው የሚከብደው፣ ለመስማቱ ላይ ይከብዳል። እውነት ለመናገር ማለት ነው። አንዳንዴ ስንናገር የምንናገረው ነገር ምን እንደሆነ፣ ምን አይነት መልእክት እንደያዘ፣ እኔ ምን ልናስተላልፍ እንደምንፈልግ ራሱ እኔ ግራ ነው የሚያጋባኝ እንጂ አንድ በተፈጥሮ የሞቱ ሰዎችን እንደዚህ ብሎ መናገር በጣም መልካም አይደለም ብዬ ነው የማስበው። እና ምንም ነገር አለማለት ይቻላል እኮ፣ ዝም ማለት ይቻላል። በቃ አለመናገር፣ የሚረዳ ይርዳ፣ የሚደግፍ ይደግፍ፣ የማይደግፍ ይቶ፣ ያዘነ ያድርግ፣ ያላዘነ ደግሞ ዝም ብሎ የራሱን ሕይወት መቀጠል። ሌላ ትርፍ ነገር መናገር አያስፈልግም። ለማን ይጠቅማል? ለማንም እኮ አይጠቅምም። ግን በአጠቃላይ ምንድን ነው፣ ምን ለማለት ነው የመጣሁትኝ፣ እኛ ኢትዮጵያኖች በመሀላችን ምን ያህል መለያየት፣ ምን ያህል gap እንደተፈጠረ በደንብ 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 ሰሞኑን አይቻለሁ። እኔ በደንብ በዛም የሚጠፋው ነፍስ ጋር በዛ በኩል ያለ ሰው ሌላ ነገር ነው የሚናገረው። አማራው ጋር ሰው ሲገደል እዚህ ጋር ልል የሚል ሰው አለ። ኦሮሞ ጋር ሌላው ጋር ሰው ሲገደል በዚህ ጋር ያለው ልል ይላል። ምንድን ነው እየሆነ ያለ ነው? የምር ማለት ነው። በጣም ነው የሚያሳዝነው እኮ። እኔ ወደፊት ምን እንደምንሆን እግዚአብሔር ነው የሚያውቀው። ወደፊት ምን አይነት ነገር ሊፈጠር እንደሚችል፣ በእኛ በኢትዮጵያኖች በመካከላችን ምን አይነት ነገር ሊፈጠር እንደሚችል ሳስብ በጣም በጣም ነው የሚገርመኝ፣ ያሳዝነኛል። እውነት ለመናገር በጣም ነው ማዝነው። የሰው ልጅ የሰውን ልጅ በቃ ከምንም እየቆጠረው አይደለም፣ ምንም በቃ። ይሄ ደግሞ በመሀላችን ያለ ችግር በምን ያህል ስር ሰዶ እየበታተንን እንደሆነ ነው የሚያሳየው እንጂ እኛ ኢትዮጵያኖች ያን ያህል የከፋ ልብ ኖሮን፣ ይህን ያህል እንዲህ በጣም የወጣ ነገር ኖሮን አይደለም፣ በእርግጠኝነት ማለት ነው። እኔ እንደዚህ ያለ ነገር በኢትዮጵያኖች መካከል በጣም ያሳዝናል። የሰው ልጅ በዚህ ልክ በራሱ ወገን ላይ የጨከነበት ጊዜ አይቼ አላቅም። አሉ፣ በጣም ብዙ ደጋግ ኢትዮጵያኖች አሉ። በጣም በርካታ ደጋግ ኢትዮጵያኖች አሉ። የሰው ልጅን አስቀድመው ከራሳቸው፣ ከንብረታቸው፣ ከብዙ ነገራቸው አስቀድመው ብዙ ነገር የሚያደርጉ ብዙ ኢትዮጵያኖች አሉ። በጣም ብዙ ኢትዮጵያኖችም በጎፋ ለደረሰው አደጋ ብዙ ያላቸውን እያካፈሉ ይገኛሉ ማለት ነው። እና ግን በጣም የሚገርማችሁ ነገር በቪዲዮ ላይ ስትመለከቱ በተለይ የመጀመሪያ 2፣ 3፣ 4 ቀኖች ወይም እስከ 3 ቀን ያሉትን ማስተር አብነት ብቻ ነበር የሚታየው። የምር ሌሎቻችሁ ግን በጣም በጣም ነው የምታሳዝኑት። እውነት ለመናገር በዛ አካባቢ ላይ መቼም ታዋቂ ሰው የሆነ ሰው የለም ማለት አይደለም፣ አለ። ግን አንዳንድ ጊዜ በጎ ነገር መስራት፣ ደግ ነገር መስራት ይጠቅማል እንጂ አይጎዳም። መጥፎ ነገርን መስራት መጨረሻ ላይ በራሱ ዞሮ ዞሮ የሆነ ነገር ሲፈጠር የኢትዮጵያ ሕዝብ እርዳኝ፣ የኢትዮጵያ ሕዝብ ድረስልኝ ብሎ መምጣቱ አይቀርም። ሁሉም ዛሬ ላይ ጤነኛ ስለሆነ ብዙ ነገር የሚናገረው፣ ዛሬ ላይ ሁሉ ነገር አለኝ ብሎ፣ ሁሉ ነገር ተስተካክሎልኛል ብሎ እንደፈለገ የሚሆነው ሰው የሆነ ቦታ ላይ የሆነ ጊዜ የኢትዮጵያን ሕዝብ እርዳታ የሚፈልግበት ጊዜ ስለሚመጣ አንዳንድ ጊዜ ለሰዎች የምናስተላልፈው መልእክት በጣም የወጣና ብዙ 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 ነገር ብዙ ችግር የያዘ ነገር ባይሆን መልካም ነው ብዬ አስባለሁ። እና እንግዲህ ሁላችሁም ቪዲዮን እንዳያችሁት ነው። ቪዲዮ ሰሞኑን በጣም በጣም ብዙ ትርምስምስ ነገር ነው ያለው እና በጣም በውሃ የተመታ አካባቢ አለ፣ በመሬት መንሸራተት የተጎዱ ሰዎች አሉ። እንደዚሁም በጦርነቱም እየተጎዳ ያለ ህብረተሰብ አለ። በጣም በከፍተኛ ሁኔታ ሰዎች ብዙ ዋጋ፣ ብዙ ውድ ህይወታቸውን እየገበሩ ነው አሁን በአሁኑ ሰዓት ያሉትና እግዚአብሔር ለሁሉም በተለያየ ምክንያት ህይወታቸውን ላጡ ሁሉ እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። እንዲሁም ለቤተሰቦቻቸው መጽናናትን እመኛለሁ። እኔ የምር ነው የምነግራችሁ። ሰሞኑን በጣም ነው ያዘንኩት፣ በጣም ነው ያሳዘነኝ። በሁሉም ቦታ ላይ የተፈጠረው ነገር ደስታ የሚሰጥ አይደለም፣ የሚያስቅ አይደለም፣ የሚያዝናና አይደለም። አንዳንድ ሰዎች ሲስቁ፣ ሲጨፍሩ፣ ሲደንሱ ታያላችሁ። ግን እንደዛ የሚያደርግ አይደለም። እውነት ለመናገር እንደዛ የሚያስደርግ ነገር ምንም የለም ኢትዮጵያ ውስጥ። እንደዛ የሚያስደርግ ነገር ምንም የለም። የሰው ልጅ በየቀኑ በየቀኑ ውድ ህይወቱን እየገበረ ነው ያለው በተለያየ ምክንያት፣ በጣም በተለያየ ምክንያት ኢትዮጵያ ውስጥ በቀን ውስጥ በጣም በርካታ ነፍሶች እየጠፉ ነው ያሉት። ወደድንም ጠላንም ሀቁ ያ ነው። ስለዚህ ጸሎት አድርገን እንደው እንደዚህ ያለ ነገር እንዲያቆምልን በየሃይማኖታችን ጸሎት ማድረግ ሲገባን ግን ይሄ መጨፈር፣ መደነስ፣ እንደፈለጉ መሳቅ፣ መጫወት፣ መጠጣት ምናምን ብዙ የሚያስደስት ነገር አይደለም። ሁሉም ነገር ሁሉም ቦታ ላይ ደስታ ሲኖር ነው like ደስታም ደስ የሚለው እንደ ሀገር ካየነው ማለት ነው። እንደ ግል ህይወት ካየነው ደግሞ ምን አገባኝን ከተላበስንና እንደፈለግን መሆን እንችላለን። እኔን እስካልተነካሁ ድረስ ወይ እኔ ጋር እስካልመጣ ድረስ ምን አገባን ብሎ የሚል ሰው ካለ ደግሞ መብቱ ነው። ያንን ማለቴ ሳይሆን ግን አንዳንድ ነገሮች የምታዩቸው አንዳንድ ወጣ ወጣ ያሉ ነገሮች ብዙ ናቸው። በተለይ በተለይ ደግሞ በአንደኛው ሞት አንደኛው የሚቀልድ ሰው በጣም ብዙ ነው። እኔ ምን አይነት ልብ እንደሆነ ምን አይነት አስተሳሰብ ያለው ሰው እንደሆነ አላውቅም። የሰው ልጅ ሲሞት ደስ የሚለው ሰው ማለት ነው። ሁላችንም ሰዎች ሟች ነን። ሁላችንም ሰዎች ቀናችንን ጠብቀን ሟች ነን። ግን እነዚህ ሰዎች በምንም አይነት ምክንያት ይሁን ሲሞት፣ የሰው ልጅ ሲሞት ማዘን ነው ያለብን። ይሄ ሰብአዊነትም ነው አይደል? እንደዛ ስለሆነ እንዴት የሰው ልጅ አንድ ነገር ሲሆን ይስቃል? ብዙ ነገር የሰው ልጅ ችግር ውስጥ ሲገባ የሚስቅ ሰው በዝቷል ኢትዮጵያ ውስጥ። እኔ የምር እውነት ለመናገር እግዚአብሔር ከእንደዚህ ያለ ነገር ሁሉ ይጠብቀንና እንደው ወደ አንድነት ቢያመጣን ብዬ ሁሌ እመኛለሁ። እንግዲህ በተረፈ በተለያየ ምክንያት ለሞቱት እግዚአብሔር ነፍሳቸውን በአጸደ ገነት ከደጋጎች ጎን ያኑርልኝ። እንዲሁም ደግሞ ለቤተሰቦቻቸው መጽናናትን ይስጥልኝ፣ ጥንካሬውን ያድልልኝ። ሁላችሁም ኢትዮጵያውያኖች በያላችሁበት ሰላም፣ ጤና፣ አንድነት አይለያችሁ። ይመቻችሁ።